ኪራ እንግዲህ ጽዬን ተከትሎ ወደ ገጠር መሄዱ ይታወቃል። ጽዬ ደግሞ አብራ አደጓን አዛ እንዳገኘችው ያው እንደምናውቀው ነው። ይሁንና በአሁኑ ሰዓት እንግዲህ ኪራ ከልጅነቷ ከአብሮ አደጓ ጋር በጣም ሰጣ ገባ ውስጥ ገብተዋል። በዛሬው ዕለት እንግዲህ ተደባድበዋል። በዛም ጽዬ በጣም ተናደደችና እኔ እንግዲህ ከእናንተ መጨቃጨቅ አልፈልግም፣ ተስማምታችሁ መኖር ካለባችሁ ትኖራላችሁ። እሱም የልጅነቴ አብሮ አደጌ ወንድሜ ነው፣ አንተም ባሌ ነህ ብላ በቁጣ ሄደች። በልሄድና አረጋጋት። እኔ ሄጄ ሳረጋጋት ትናደዳለህ። እስቲ ሄድና ተረጋጋ፣ አረጋጋት። ሰላም ጤና ይስጥልኝ ውድና የተከበራችሁ አድማጭና ተመልካቾች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱኝ ስል በትህትና እጠይቃችኋለሁ። ለምታበረታቱኝ አመሰግናለሁ። እንዴት እንደዚህ ንፋስ የቀረበ ጸባይ ይኖረዋል ዴቭ? እንግዲህ ኪራ ምንም ጸባይ የሌለው ተላይ ተላይ የሆነ ልጅ ነው። ዴቭ ደግሞ በትህትናና ቀስ ብሎ በ system ነው። በጣም ደስ የሚል እርግት ያለና ችሎታ ያለው ልጅ ነው። ኪራ ግን በቃ ምንም ግራ ቀኝ የሚባል ነገር የለም። እንደው ፉንፉን ቱፍ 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 ነው። ኪራ ቱፍ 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 እያለ ነው። እንግዲህ ጽዬም በጣም ተናዳለች። በጣም በቃ ግራ ገብቷታል። ይሄኛውም አብሮ አደግ ወንድሟ ነው፣ ይሄም ፍቅረኛዋ ነው። እንግዲህ አብረው እዛ ሊኖሩ ሳይሆን ለተወሰነ ጊዜ በጣም ከሚባለው በላይ ንዴት ውስጥ ገብታለች ጽዬ። ከወዲህ ደግሞ ጽዬ ደግሞ ከወዲህ ደግሞ ሌላ እሳት ተቀጣጥሎ እየጠበቃት ነው። ኤደን ኪራን አፍቅራ ቅጥል እያለች ነው። እንደውም ጽዬ እዛው ላብሮ አደጓ ለዴቭ እዛው ብትቀር ኪራን መጥቶ ኤዱን እዚህ ቢያገባት መልካም ነው ላለሁ። እናንተስ ምን ትላላችሁ? Like፣ subscribe፣ share፣ comment እያረጋችሁ አበረታቱኝ። በስተመጨረሻው አዳምጡኝ። አመሰግናለሁ። እህትሽ ተተወለድኩ ጀምሮ ገና ዛሬ ሽምግልና ላይ ልቀመጥልሽ ነው። ፓፓፓፓ አድረናን አድገናን ነው ነገሩ። የሰንዬ እህት ሰንዬ እንግዲህ ለናሆሜ ሽምግልና ልትሄድ ነው። ሽምግልና በመሄዷም ደስ ብሏት አንተ ተወለድኩ ጀምሬ ሽምግልና ተልኬ አላቅም ነበር፣ ዛሬ ሽምግልና ልሄድ ነው። እህቴ አድገሽልኛል ማለት ነው። አድጌያለሁ ማለትሽ ነው። ገና ነው ቅኔው እንደዛ ነው እህቴ። መቼም ባህላችን አልተቀየረም አይደል? እንዴት ለልጅህ በሴት አልተጀመረም አይደለ? ዘንድሮ አይደለም ለሴት ለወንድም ተልኮ አልሆንም ብሏል። የምን ሽምግልና ነው? መሩና ባልተቤቷ ተጣልተዋል። እህቴ ሰንዬ፣ እህቴ ቤት ብቻሽን ተምትሆኝ አብረን አንሄድም? ሰንዬ፣ እኔ አልሄድም፣ አንቺ ሂጂ። አልተጠሩበት ቦታ መሄድ ትርፉ ወንበር መያዝ ነው። በቃ እኔ ልሂድ። ቅዱስ ደውሎ እየጮኸ ነበር። ሰንዬ ግን በላሽ? አዎ አንቺም ቢ ደይን ይቅናችሁ ይስማሙላችሁ ብለናል። ይህ ወይዘሮ ራኪት ስለሰጡት የመልካም መግለጫ እናመሰግናለን። እንደ ባላቅም ውስጥን የባዶነት ስሜት የብቸኝነት ስሜት እየተሰማኝ ነው። የፂ የልጅነት አብሮ አደጓ እንደሆነ በማላቀው ነገር ከጽናት ጋር በመሆኔ እየከበደ ነው። ከጽናት ጋር መሆኔ እየከበደ ነው። ያገኛት ባልተቀራረብን እያልኩኝ ነው። ጭራሽ አሁን ብላ ብላ የያዘችው ሰው እጅጉን እያሳሰበኝ ነው። ትንሽ በትልቁ የሚናደድ የሚበሳጭ ሰው ነው። እዛ ላይ ደግሞ በፍቅር ውስጥ እምነት ሊኖር ይገባል። እንግዲህ ዴቭ ለጽናትዬ በጣም እያሰበላትም ነው። እንደ ታላቅ ወንድም እንደ ወንድምም እያሰበላት ነው። በአንድ በኩል የሚያሳየው በጣም ይወዳታል፣ እንድትጎዳም አይፈልግም። እንግዲህ በትንሽ ቀን ውስጥ የኪራን ጸባይ ተረድቶታል። ኪራ እንደምናውቀው ጸባይ የሌለው ቁጭቁጭ ያለ ልጅ ናቸው። ግን ምንም አይነት እምነት ነገር አይተኝም። እምነት የላቸውም። የውሻሸት ነው ሳያት እምነት ተስፋ አይባታለሁ። እሱ ላይ ግን ሳየው ምንም የለም። አንድና አንድ እሷን ብቻ ማግኘት ነው አላማው፣ ሌላ ነገር የለውም። ፈቅሩትን ሰው ማግኘት ደግሞ ብቻውን ህይወት ሊሆን አይችልም። በቃ በጣም እያሰበላትና በጣም ሁለቱንም ተረድቷቸው እያሰበ ነው ያለው።
የጽናትንም ስነ ልቦና የጽናትንም የፍቅር አይቷል። እንደዚሁም ደግሞ የኪራይንም አይቶታል። የኪራ ባዶና ምንም የሌለ እንደሆነም ተረድቶታል። ውስጥ ቁጭ ብሎ ይህን እያለ አዝኖ አንገቱን ወደ ጉልበቱ ደፋ አድርጎ እያለ ጽናትዬ ትሄት መጣች አስባል መጣች። እንዴ ዴቭ እዚህ ምን ይሰራል አለች ጽናትዬ። የምድር ምድር እያየ እንዳለ ጽናትዬ እንደ ልጅነታቸው አስደነገጠችው። እሱም ክው ብሎ ቀልቡን የተገፈፈው እሷም እሱም በማስደንገጡ በጣም ነው ደስ ያላት። ምነው ወንድ እንኳን አይባልም እንደ እኔ ታስደነግጠ እውነቴን ማወራ ሰው አይደለሁም። ለዛ ነው ያው ደግሞ እዚህ ምን ትሰራለህ? አይ ምንም አልሰራ። ምን ትሰራለህ? አይ ምንም አልሰራ፣ ሲደብረኝ መጥቼ ነው። እንዴት ግን ይህን ቦታ እስከ ዛሬ አልረሳኸውም? ጽዬ ረሳዋለሁ። ሲከፋሽና እናትሽን ስትናፍቂ እኮ እዚህ ነበር መተሽ የምታርፊው። እዚህ ነበር እኮ ሞቴሽ የምትቀመጭው። ደፍዬ ይሄ ቦታ ለእኔ ብዙ ትውስታ አለው። ቦታ ላይ ስንት እንባ አፍስሻለሁ። አዎ ከዛ ግን ትታለቅሺ እንባሽን ታብስልሽ ታቅፊ ነበረ ታቅፊ ነበር። የዛ ጊዜ ያለን እኮ በጣም ነበር የምንዋደደው። በጣም እኮ ነበር የምንዋደደው እኮ በጣም እንዋደዳለን። ግን ማደግ መጣና መተፋፈር ጀመርን መተፋፈር ጀመርን። ተፈጥሮ ሕግ ነው እንግድን ምን እናድርገው? የተፈጥሮ ሕግ ስለሆነ ምን እናድርገው? ተፈጥሮ እንደዛ ብላ አላወጣችም። ተፈጥሮ እንደዛ አላለችም። እኛንን ለራሳችን እንደዚህ ብለን የገደብ ነው። እኛንን የገደብ ነው እንደዚህ ብለን ለህ ነው። እስቲ ቆይ እንደ ድሮ ሆነን ግልጽ ሆነን እናውራ። ስለምን እናውራ? እንደዚህ እንደቀየረችሽ እንደዚህ የቀየረችሽ ከተማ እስቲ ስለሷ እናውራ። አንተም እኮ ነበርክባት። ቢሆንም ግን እኔ ያን ያስገረመኝ ያንቺ ለውጥ ነው። አንቺ ነሽ የተለወጥሽው፣ አንቺ ነሽ የተቀየርሽው። እኔ ምንም የተቀየርኩትም የተለወጥኩትም ነገር የለም። አንቺ ግን ሙሉ በሙሉ ተቀይረሻል። ይሄ ነው እኔን የገረመኝ። እሺ እንደዚህ ተጓጓህ ልንገርህ፣ አስበሽ ነው እንደምትነግሪኝ። በጣም ጓጉቷል። በጣም ከሚባለው በላይ ይወዳታል፣ ያፈቅራታል። እሷም ግራ ተገባኝ። እንዴት ብዬ ነው ትሄት ጀምሬ ነው የምነግረው? ምን ብዬ ነው የምነግረው? ጽዬ ግራ ተገባች። ይሄ እያለ አይናኗን እያየ ባለበት ሰዓት እንግዲህ ኪራ ተየት መጣ ሳይባል መጣባቸው። እንጀ ቆይ ምንድን ነው የተፈጠረው? አለ ጉንጭና ጉንጮቿን ይዞ አይኗን አይኗን እያየ ደፍዬ አለች፣ ድርቅ አለች። የኔ ምስኪን ስን ተናግሬ ኪራን ማሳዘን የለብኝም። ጽዬ በጣም ኪራን ትወደዋለች። እጁን አስለቀቀችው። እውነቱን ተናግሬ ኪራን ማሳዘን የለብኝም። ቆይ ምንድን ነው ንገርኝ፣ ንገርኝና የለየለት ቆይ ምንድን ነው አለ። ምንም በቃ ሌላ ጊዜ እነግርሃለሁ፣ በሌላ ጊዜ እነግርሃለሁ። እንደዛ ታልሽሽ ምን አደርጋለሁ? ተቀይረሻል ያልኩት እኮ በምክንያት ነው። ይኸው ተቀይረሻል። የዛ ጊዜ እኮ ምንም አትደብቂ ነበረ። ናሆሚያ አባት እንግዲህ ቅዱሴ መኪና ቆሞ ባለበት ሰዓት ምንም ሳይል ገባና አረፈ። ከዛ በኋላ እንዴ ጋሼ ምን ነው ችግር አለ እንዴ አለ ቅዱሴ። እንደነ ቅዱሴ ሰላም ነህ? ምን ነው ችግር አለ እንዴ? አይ ሰላም ነው፣ ሰላም ነው ቅዱሴ ሰላም ነው። ገባኝም ቅዱሴ የና ምናምን አመት አብረን ስንኖር እንደዚህ ግራ የሚያጋባ ባህሪ አይቼባት አላውቅም። የናሆሚ አባት ናሆማ እናት ጋር ተገጭታችሁ ነው ጋሼ? ስንት ነገር አውግቻት አውርቻት አስማምቻት አድሬ ጠዋት እንነሳ አልሄድም አልሄድም አለች። ሽምግልናው ነው ቅዱሴ? አዎ ወደ ሽምግልናው ነው። እንግዲህ የናሆሚ አባት ምንም አያውቅም። ምሩዬ ለመሄዷ ሁሉ ለሁሉም ነገር ተጠያቂዋ ዋናዋ እናቲቱ ነች። እሱ ግን አልሰማን ግባ በለው ነው። አልሰማም፣ አያውቅም። ስለ ሚስቱ ነገር ታሪክ አያውቅም። አንድ ወላጅ ልጆቻችን ሲያጠፉ ቁጭ አድርገን ካልመከር እኛ ወላጅነታችን ምኑ ጋ ነው? ሀዳ ምኑ ጋ ነው? አትመጣም ማለት ነው። አዎ አመጣም። አዎ አትመጣም። አሁን ናሆም የራሱ ምን ይሰማዋል? እናቱ ታመጣለች ሽምግልናው ምን ይሰማዋል? ወይ ካልሆነ የሆነ ነገር አጋጥሟት ነው እንበልና ምክንያት እናብጅ። እሺ ምክንያትና ቆይ ምን ማለት ነው? ከልጅ የሚበልጥ ምን ሊያጋጥማት ይችላል? ከልጅ የሚበልጥ እኮ የለም እንበል። አልመጣም አለች ከማለት ይህም አልመጣም አለች ከምንል ይህም ምክንያት ብናደርግ አይሻልም?
አይሻልም ብለህ ነው? ግራ የሚያጋባ ነገር እኮ ነው። እኔ ቤቴ ውስጥ ምን እንደገባ እንጃ እንጃ። ይልቅ ለእሷም ትንሽ ጊዜ ስጧትን። በቃ ቅዱሴ አሁን ይልቅ እንዳናረፍድ በቃ እንሄድ። ቅዱሴ እንዳናረፍድ እንሄድ። እሺ ጋሼ፣ ግን ተረጋጋ አንተ ተረጋጋ ጋሼ። አደደ ፊቴ ላይ ያስታውቃል አይደለም? አይ ያን ያህል አይደለም፣ ያን ያህል አይደለም ጋሼ። ያው ናሆም ስለሚያውቅ ፊትህን አይቶ እንዳይረዳ ብዬ ነው። ቅዱሴ እንግዲህ እርግትና ቅዝቅዝ ያለ የስክን ያለ ልጅ ነው። ደስ የሚል። እነ ኪራ ኩሽና ውሃ እየጠጣች ኒና ወሬኝት መጣች። እንዴት ነሽ? ደህና ኤዱዬ፣ የፍቅር ሰው ምንድነው? ምግብ እንደበላ ሰው ውሃ እንደዚህ የሚያስግትሽ? ኒና ወሬ ፈልጋለች። ምንም ዝም ብሎ ጠምቶኝ ነው። ዝም ብሎ ጠምቶኝ ነገሩ። ጠጪ ጠጪ፣ የገባ ያገለግላል ነው። አቤት ግን እንደው ለጠቅላላ እውቀት ተጠቀመሽ ምኑ ሄደ። ተረጋጊና ስሚ። ኒና ወሬ ይፈልጋል። ተረጋጊና ስሚ። አሁን እያሳየሽ ያሉት ምክንያት በሶስት ምክንያት እንደሚከሰቱ በሶስት ምክንያት ስለሚከሰቱ ላብራራልሽ ኒና። ምክንያት ነው። አንደኛው ገንዘብ በማጣት ነው። ግን እሱ ደግሞ እህል አላስበላም አይልም። ሁለተኛው ሰላም ከማይሰጥሽ ሰው ጋርና ንዝንዝ ከሚያደርግሽ ሰው ጋር መኖር ደግሞ ያው የምትኖሪው ከክያ ጋር ነው፣ ከክያ ከእህትሽ ጋር ነው። ደግሞ በጣም ነው የምትወድሽ፣ ፍቅር ትሰጥሻለች። ሶስተኛውና ዋነኛው ነገር ደግሞ ልነግርሽ የፈለግኩ አስበላም አላስጠጣም፣ ብዙ ነገር የሚያደርግሽ አላስቆዝምም፣ ብዙ ነገር የሚያደርግሽ ምንድነው? ፍቅር ነው። ኒና ደረሰችበት። ኒናዬ ደረሰችበት። ኒናዬ ጎበዝ ነች። እውነት ለመናገር የምን ፍቅር አለች ኢዱ። አየሽ ተርበተበትሽ፣ አየሽ ተርበተበሽ፣ አውቄብሻለሁ። አየሽ እንዴ እንደዚህ አይደለም። አሁን ህይወት ብዙ ነገር በሚያስፈልገን ሰዓት ፍቅር ብዬ ልጃጃል? ታወቅሹማ አላወቅሹም፣ ግን አንቺ ረሳሹ፣ ችግሩ ረሳሹ፣ ረሳሹ። ኤደን የኔ ቆንጆ ያፈቀርሽው ደግሞ አጉል ሰው ነው። ህይወትን እኮ ልክ ልታሸንፍ ያስትይ ነው ከማይሆን ሰው ጋር ፍቅር የምታስይዝሽ። ኒናዬ ገባቻት ቀስ ብላ። ማን ነው የማይሆነው ሰው አለች ኤደን። ወይ ኤደን፣ ማን ነው የማይሆነው ሰው ነኝ ወይስ እሱ? ያቦ መገበር የበላ ይለፈልፋል አለ ሀገሬ ሰው። አረ የነገር ስር ሰዷ ማለት ነው አለች። እኔናየ እንግዲህ የነገር ስር ሰዷ ማለት ነው። ራሽ ተከራከርሽለት እኮ እንዴ! በቃ ተፋችኝ፣ ምንም ፍቅር የሚባል ነገር የለም አለች። ነገሩን ነው አለች። እኔም እኮ እንዲሁ ነገሩን ነው አለች። እኔና እየገባት ገባ ቀስ ብላ በ system ወጣላት። ወይ ጉድ! ጭራሽ ፍቅር ያዝሽ፣ ጭራሽ ፍቅር ያዝሽ። እንደው ደግሞ ተማይሆን ያዝሽ ኒናዬ። ኦይ ውሃ እየጠጣሽ እንደዚህ ተተናስሽ ቦና እያጠጣሁ በደንብ ነው ማናዝዝሽ፣ በደንብ ነው ማናዝዝሽ። በውሃ ይህን ያህል ተተናዝሽ በቡና በደንብ ታወጫዋለሽ። ቆይ ግደለሽም። እንግዲህ ቅዱሴ የናሆሚ አባት ሰንዬ ሽምግልና ተቀምጠው ነበረ። እንግዲህ በሁለታችሁ መካከል ያለውን ነገር አይተናል። ያየነው ተሁለታችንም ሰምተናል። የሰማነው ነገር ደግሞ እንኳን ሊያለያያችሁ አይበቃም አለ ናሆሚ አባት። ነጋሼ እናንተን ያለያያችሁ ጥላቻና ጥላቻ ሳይሆን ከልክ ያለፈ ፍቅር ነው ያለያያችሁ። ከልክ ስላለፈ ነው ፍቅራችሁ ያለያያችሁ። By the way ያለያየችው የናሆሜ እናት ነች። መጀመሪያ አክብረሽኝ መጀመሪያ እምቢ ብትይኝም ግን አክብረሽ ስለመጣሽ እግዚአብሔር ያክብርሽ። አሜን። ማክበር ትልቅነትን ነው የሚያሳየው። የናሆሚ አባታችሁ ሁለታችሁ ተስማምታችሁ ነው ትዳራችሁ መምራት ያለባችሁ። ውጭ የሚመጣው ዝናብ በሙሉ እንዲመታችሁ መፍቀድ የለባችሁም። ከውጭ የሚመጣው ዝናብ ተየትም ተየትም አይደለም፣ ተሰማይም አይደለም። አዎ የናሆሚ እናት ነች ከውጭ የመጣችው ዝናብ ማለት ይቻላል። የናሆሚ አባት ግን ይህን ታሪክ አያውቅም እና ከውጭ የመጣ ዝናብ እንዲመታችሁ አትፍቀዱለት አለ የናሆሚ አባት የዋሁና ደጉ። ዝናቡን ለመጠለል በእየፊናችሁ የምትረጡ ከሆነ በመሀላችሁ ንፋስ ታስገባላችሁ። ትቅፍቅፍ ብላችሁ ዝናቡን በአንድ ማሳለፍ ነው። አዎ ጋሽ ልክ ነው።
ስንት ሰው አለ እኮ እንደናንተ ያለ ፍቅር በሰጠኝ ብሎ የሚመኝ ቅዱሴ። እናንተ ለእንደነዚህ ያሉ ሰዎች ምንድን ነው የምታስተምሩ? ሳላቅ አስቀይሜሽ በድሌሽ ሊሆን ይችላል። ለሱ ደግሞ ይቅርታ ምሩዬ። ጥልኔ ታንቺ ተለይቼ ለሰከንድ እንኳን መኖር አልችልም አልችልም እኮ ካንተ መለየቱን አልፈልግም። የናሁን አባት ሴቷ ሽማግሌ ዝም አልሽ? አይ እኔ እኮ ማጠቃለያውን እሰጣለሁ ብዬ ነው ሰንዬ። ሽማግሌ ሶስት መሆን ስላለበት እኮ ለቁጥር ማሟያ ነው ያመጣንሽ ቅዱሴ። እሺ ሰንዬ፣ የናሁም አባት ተው ቅዱሴ እንዲዛ ትበላት ሰንዬ። አሁን በሉ እርቅ አውርዱና ወደ ቀደመው ትዳራችሁ ተመለሱ። የናሆሚ አባት ምሩዬና ናሆሜ ሊተቃቀፉ ነው፣ ወደ ነበሩበት ሊመለሱ ነው። ደስ ይላል፣ ደስ ይላል። ሰንዬንም ወደ ነበረችበት እግዚአብሔር ይመልሳት። ልቧ ተሰብሯል። ከዚህ በኋላ ያጠፋኋቸው ጥፋቶችን ከዚህ በኋላ ላጠፋቸውም። እሺ እኔም ትቼህ አልሄድም። ሄደሽ መቼ ቀረሽ ወሬኛ። ሕይወት ያላንቺ ጨለማ ናት። እሺ ለእኔም ትርጉም አልባ ናት። ሲበሉ ተላቀቁ። እሺ ሰው አለ በኋላ ትቀጥሉታላችሁ። እቃ ውስጥ ምን እንዳያለ ቡና ሻይ ልበልላችሁ። የፈጠነ በቃ ተመለስ ሰንዬ። ወይ ለአንተ በጣም ደስ ብሎኛል ቅዱሴ። አታየውም እንደፊቱ በአንዴ እንዴት እንደፈካ። አዬ ቅዱሴ ሁለታችሁንም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ ያክብርልኝ። የቅዱስ የናሆም አባት አይመሰገንም። አባት እኮ ነው የህይወትን መስመር የሚያሳየው። አየሽ አይደል? እንደዚህ ሰላምታ የሚሰጥሽ እቅፍ ነው ለመሄድ ያሰብሽው ሰንዬ። እኔም እኮ ለመሄድ አስቤ አልነበረም ለሱ በማሰቤ ነው እንጂ ምሩ። ቢሆንም ግን በጊዜ ፍቅርሽን አድነሻል ሰንዬ። የፈጠረውን እኮ ሰማ። አንዳንዴ እኮ የተፋቀረ ሁሉ አብሮ መኖሩ ግድ አይደለም ሰንዬ። ልቧ የተዋደዳችሁ መለያየታችሁ ግን በጣም ከባድ ነው። ደግሞ ፍቅርሽን በራስሽ ጊዜ ስታጭው ደስ ይላል። ስቢው በእህቴ እልክና ክፋት በክብሮም ደግሞ እንደዛ መሆን እኔ በመሀል ተጎዳው ሰንዬ። አሁን እኮ ደህና ነኝ ሰንዬ። ከእህትሽ ጋርስ እንዴት ናችሁ? ምርምር ደህና ነን። እሷ እኮ ቶሎ ስለምትናደድ እንጂ መጥፎ ሰው እኮ አይደለችም። ምንም እኮ ግን ከልክ ያለፈ ንዴት ክፋት ነው የሚያሰራሽ። ልክ ነሽ፣ ግን እኮ ዛሬ ደስታሽ ቀን ነው ሰኒ። ስለዚህ kitchen እንሄድና ጉድ ጉድ እንበል፣ እንደ ቡናም እንደ ቁርስ የምንበላቸው ለሽማግሌዎቹ። እየመጣች እንድናችሁ አለች። ደህና ሰንዬ፣ እስካሁን እዚህ ነሽ እንደ ሄድሽ መስሎን ነበር። ሄድኩም kitchen ምግብ እየሰራሁ ነበር። እሺ በቃ ሳሎን ጠብቂኝ፣ እኔ ያቀርባለሁ። ምሩ የሰራሁበት ነገር ላይ ማንም ጣልቃ እንዲገባብኝ አልፈልግም። ጽዋ አሁንም የመጣሁት ምግቡን ላቀራርበው ወይ ብዬ ልጠይቅሽ ነው። አው አቅርቢ። ለማንኛውም በሰላም ሰላም ስለወረደና ስለታረቃችሁ እንደዚሁም ወደ ቤት ስለተመለሽ በጣም ደስ ብሎኛል። አመሰግናለሁ ምሩ። እንዬ ለማንኛውም ቤታችንን እንደ ቤትሽ አድርገሽ ስለጠበቅሽን እናመሰግናለን። ሽኝኝት እናዘጋጅልሻለን። አመሰግናለሁ። ግን ለምን እንደዚህ ልጅቷን አልሻት እንዴ? ምን አልኳት? በባዶ ተምትሄድ እናመስግናት ብዬ ነው። ጣውን አዘጋጀ። በቃ መሄድ ነው ያለብኝ፣ ምንም አልሰራም ማለት ነው። ለምንድን ነው የሚሄደው እንዴ? ተርቁ ለሱ ትችል ሊሄድ ነው። ሄድኩ ማለት እኮ በነፃነት ብቻዋን አገኘኋት ማለት ነው። ኧረ እኔ አልሄድም አልሄድም። ለምንድን ነው የሚሄደው? አንቹ ታመጪው አንቹ ታሩጩ አለ ያገሬ ሰው። እሱ ሻንጣውን ከሻሸፈ ሻንጣውን ረተበና ለመሄድ አለ። ከዛ በኋላ እንደ ቆይ ለምንድን ነው የሚሄደው? እኔ ተሄድኩለትማ ጽ ለብቻው አገኛት ማለት ነው። የልጅነት ህልሙን አሳካው ማለት ነው። በነገራችን ላይ ቢሄድ እሱ እዛ ኤደንዬ በፍቅሩ እብድ ብላለች። ስለዚህ ጽዬንም የልጅነት ፍቅሯ ኪራም ኤደንን እዛ ፍቅሩ ቢቀመጥ መልካም ነው ላለሁ። እናንተስ ምን ትላላችሁ? ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ እንድታበረታቱ በትህትና እጠይቃችኋለሁ። ለምታበረታቱ ደግሞ ከልብ አመሰግናለሁ።